ጤና ይስጥልን አድማጮቻችን፣ የዛሬው ዝግጅታችን በህወሓት ክፍፍልና አጠቃላይ በሀገሪቱ ባነበረው የሴረኛ እና ዘረኛ ስርዓት ላይ የሚያተኩር ይሆናል። እንግዲህ እንደ ሰሞኑን እንደምንሰማው በህወሓት አመራሮች መካከል ወደ ተኩስ ሊያስገባ የሚችል ክፍፍል ተፈጥሯል። ማለትም በነ ደብረ ጽዮን group እና በነ ጌታቸው ረዳ ቡድን መካከል ከፍተኛ ልዩነት አለ። አንደኛው የግብግቡ መነሻ ከአብይ ጋር ሰርተው ይጥሉናል የሚል ፍርሃት እንደሆነ ይገመታል። ጌታቸው እንደ ክልሉ ጊዜያዊ አስተዳዳሪነቱ ከነ አብይ ጋር ስለሚሰራ እና በፕሪቶሪያው ስምምነት ላይም ዋነኛው ተዋናይ ስለሆነ የነ ደብረጽዮን group በዚህ መንገድ ጌታቸው ከቀጠለ ሊያስመታን ይችላል የሚል ስጋት አለባቸው። ስለዚህ የድርጅቱን ለመቆጣጠር የሚያደርጉት ጥረት እና ከሰሞኑ የጠሩት የፓርቲ የህወሓት ውይይት ከዚያ ጋር የተያያዘ እንደሆነ የምንታዘበው ነው። ይህን አስመልክቶ የራሱ የህወሓት ቀስቃሽ ሆነው ይሰሩ የነበሩ አክቲቪስቶች ከሰሞኑ በደብረ ጽዮን ላይ የሚያወርዱበትን ትችት እየሰማን ነው። አንደኛ ሀብት፣ አሁን የሚዘረፍ ሀብት እንደ ልብ የለም። ሁለተኛ ተጠያቂነት ይመጣል የሚል ስጋት አለ። አሁን ጌታቸው ባለበት ሁኔታ ከቀጠለ እና ይበልጥ ጉልበቱን እያፈረጠመ ከሄደ አብይ ጋር ሆኖ ሊጎዳን ይችላል የሚል ስጋት አለ። ከዚህ ውጭ ደግሞ ራሳቸው እንደ ሀገር የፈጠሩት ዘረኝነት በትግራይም ውስጥ ትግራይ ሲሆን አውራጃዊነት በሚል ይጠሩታል። እዛም የአካባቢ የአድዋ፣ የመቀሌ አካባቢ፣ የደቡባዊ ትግራይ አካባቢ የተባለ የሚጠቀስ ዘረኝነት አለ። አብዛኛውን ስልጣን የተቆጣጠረው የአድዋው አካባቢ ፖለቲከኛ እና የጀነራሎች እንደነበሩ ይታወሳል። አሁን ስልጣን ከዚያ አካባቢ በነ ጌታቸው ቡድን በኩል ወደ ሌላ አካባቢ ሄደ ነው የሚልም ስጋት እዚህ ውስጥ እንዳለ ይታወቃል። እና እነዚህ ተደማምረው የፈጠሩት ቀውስ ነው። እና ይሄ አጠቃላይ ህወሓት ያነበረው የዘረኛ ስርዓት ውጤት ሆኖ ነው መወሰድ ያለበት። ይሄን ሀገር ሚሊዮኖች ለሞቱበት ጦርነት የዳረገ፣ በመነሻው ላይ በዋናነት አማራን በማግለል የስልጣን ተቀናቃኝ ሊሆን ይችላል። ኢትዮጵያን በተመለከተ የሚያነሳቸው የአማራ ኤሊቶች የሚያነሷቸው መከራከሪያ ሀሳቦች ተሰሚነት ስላላቸው የእነዚህን የፖለቲካ ኃይሎች፣ ቢዝነስ ላይ ያሉ ሰዎች፣ የሲቪል ሰርቪስ ውስጥ ያሉ ሰዎች፣ የትምህርት ተቋማት ውስጥ ያሉ ሰዎች፣ ለምሳሌ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አይነት ተቋማትን የሚያነሱትን አገራዊ ስዕል attack በማድረግ አዲስ የሁሉንም ብሔር ብሔረሰቦች መብትና ጥቅም ያስጠበቀ ስርዓት ለማቋቋም የሚሰራ ኃይል መስሎ በመቅረብ አገሪቱን ከማትወጣበት አደገኛ ስርዓት ውስጥ ሲጀመር የሚያስገባት ህወሓት ነው። ስለዚህ ይሄው የፈጠረው ስርዓት ነው አሁን እየበላ ያለው። ይሄው በዚሁ ስርዓት መሰረት ከአማራ ህዝብ ጋር በማባላት በስልጣን ላይ እቆይበታለሁ ብሎ ያሰበውና የፈጠረው ኦህዴድ ነው። አሁን ያንኑ የፈጠረውን ሴራ በመጠቀም ይበትነኛል ብሎ እንዲፈራው እያደረገ ያለው። ስለዚህ አንድን አደገኛ ስርዓት ማንኛውም አይነት የፖለቲካ ኃይል ሲያቋቁመው ተገልብጦ ራሱን ነገ ከነገ ወዲያ ሊያጠቃው እንደሚችል መገመትና ማሰብ ነበረበት። መለስ ብለን ህወሓት በኢትዮጵያ የነበረውን የፖለቲካ ስርዓት እንመልከተው። በትክክል ህወሓት ይህንን አሰራር የቀዳው ከሲሪያን አላዋይቶች ነው ብሎ ማሰብ ይቻላል። በሲሪያ ውስጥ አሁን አጠቃላይ ያለውን የህዝብ ስብጥር ስናየው አላዋይቶች 10% የሚሆነውን የህዝብ ቁጥር ነው የሚሸፍኑት። ግን አጠቃላይ የሲሪያን ፖለቲካ የተመለከትን እንደሆነ አላዋይቶች በአንድ ቤተሰብ፣ በአሳድ ቤተሰብ ነው ለረጅም ዓመታት ፖለቲካውን እየመሩት ያሉት። ይሄ ቤተሰብ ከአላዋይት ethnic group ወይም በእኛ ሀገር አጠራር ብሔር የተገኘ ነው።
እነዚህ ከአጠቃላይ ህዝቡ 24 ሚሊዮን ገደማ ይሆናል። አላዋይቶቹ 2.1 ሚሊዮን ገደማ ነው የሚሆኑት በአጠቃላይ ህዝቡን ከወሰድን። እኒህ ኃይሎች ናቸው አሁን ፖለቲካውን ተቆጣጥረው የተቀረውን 22 ሚሊዮን ህዝብ ለምዝበራ አመቻችተው እየገዙት ያሉት ባለፉት ረጅም ዓመታት። እንዴት ይሄን አደረጉት የሚለውን መለስ ብለን ከተመለከትን military ውን፣ አጠቃላይ የ military ውን የከፍተኛ ተሿሚዎች በመቆጣጠር እና ከወታደሩም ውስጥ ከፍተኛ ቁጥር ያለው አላዋይት በመመልመል እና የዚሁ አካል በማድረግ አንድ አስፈሪ የሆነ ኃይል መፍጠር ችለዋል። ከዚህ ውጭ በ intelligence፣ በስለላ መዋቅሮቻቸው እና የፖሊስ መዋቅሮቻቸው ውስጥም ከፍተኛ ቁጥር ያላቸው ተሿሚዎች እና rank and files በ policing sector ውስጥ እንዲሆን፣ ይሄው ኃይል ከፍተኛ መጠን ያለው ሀብት ይህንኑ ስልጣኑን ተጠቅሞ ሀብት እንዲያፈራ፣ ኢኮኖሚውን እንዲቆጣጠር፣ የሚዲያውን እንዲቆጣጠር እና ሁነኛ ተሰሚነት እንዲኖረው ለማድረግ ተሰርቷል። ይሄ ኃይል የአላዋይቶችን ጥቅም የሚያስጠብቅ ኃይል ነው በሚል በስፋት ቀስቅሰውበታል። አላዋይቶች በከፍተኛ ደረጃ ሀብት ማካበት እንዲችሉ እንዲደራጁ በማድረግም ከአላዋይት community strong የሚባል አሁን ትግራይ ውስጥ የምናየውን አይነት ማንኛውንም አይነት አሰቃቂና አስቀያሚ ወንጀል ቢሰራ ከትግራይ አካባቢ ይሄ ነው የሚባል ኃይል ህወሓትን በቅጡ ሲቃወመው አናይም። አብዛኛው የህብረተሰብ ክፍል ደጋፊ ሆኖ ነው የሚቀጥለው። አብዛኛዎቹ የትግራይ ቢዝነሶች እና የ business elite ኦች፣ political elite ኦች ህወሓት despite numerous horrific and abhorrent mistakes ተሸክመውት የህወሓት ማለት የትግራይ ህዝብ ማለት ነው፣ የትግራይ ህዝብ ማለት ህወሓት ማለት ነው በሚል ሁለቱን አንድና የማይለያዩ ኃይሎች አድርገው በመሳል ከፍተኛ የሆነ ተቀባይነት በማህበረሰብ ውስጥ እንዲኖረው፣ ተቃውሞ እንዳይነሳበት እና መታረም እንዳይችል አድርገው የገነቡት ይሄንን የአላዋይት ሞዴል በመውሰድ ነው። ሀሳቡ የነበረው ልክ አላዋይቶች ሲሪያ ውስጥ ያሳኩትን አይነት አስተዳደር በማይነቃነቅ መልኩ ኢትዮጵያ ውስጥ ማኖር ነው። ያንን አድርገውታል። Military ውን ተቆጣጥረዋል። ጠቅላላው 99% የሚሆነው ጀነራል ከትግራይ እንዲሆን በማድረግ ወታደር ውስጥም የከባድ መሳሪያ ተኳሹን፣ የ maintenance ስራውን፣ የእድሳት ስራውንም ጭምር፣ የ engineering ስራዎቹን፣ ወሳኝ ወሳኝ የሚባሉትን component ኦች፣ የሎጂስቲክስ ስራውን በትግራይ ብሔር ተወላጆች በመያዝ military ውስጥ ያላቸውን ተሰሚነት፣ intelligence ኡም ላይ ተመሳሳይ ነው። የስለላ ድርጅቱንም እንዴት አድርገው በብቸኝነት ተቆጣጥረው የፌዴራል ፖሊስ ውስጥም በአዲስ አበባ ፖሊስም የፈለጉትን ሰው ማሰር፣ መቀጥቀጥ የሚችሉበት፣ ተቃውሞ የሚነሳን የፖለቲካ ኃይል እየቀጠቀጡ ተቀባይነት እንዳያገኝ መስራት በሚዲያ መስራት አንድ ነገር ነው። ተቀባይነት አግኝቶ በህዝብ ዘንድ ተሰሚነት ሲያገኝ ደግሞ ይህንኑ ኃይል አሳዶ መድረሻ በማሳጣት፣ በማሰር፣ በማንገላታት፣ በመግደል የሄዱበትን ርቀት እናስታውሳለን። አሁን ኦህዴድ እየተጠቀመው ያለው ራሱን ብልጽግና እያለ ይጠራል። ግን ብልጽግና የሚባል ፓርቲ ኢትዮጵያ ውስጥ አለ የሚል እምነት የለኝም። ኦህዴድ ነው በብልጽግና ስም ኢትዮጵያን እየመራ ያለው። እና አሁን ጠቅላይ ሚኒስትር አብይ የሚመሩት ስርዓት በኦሮሞ ስም የሚምል፣ የሚገዘት፣ በክልሉ ፕሬዚደንት ሽመልስ አብዲሳ በኩል ነፍጠኛውን ሰብረነዋል እያለ ሰብሮት የመጣው ኃይል ይሄ ነው የሚባል ኃይል የለውም። የተዋጋውም ህወሓት ተዋግቷል። 17 ዓመት ተዋግቶ ደርግን ጥሎ ነው የመጣው። ኦህዴድ የሰራው እዚህ ግባ የሚባል ምንም አይነት የረባ ትግልም የለውም። ሽመልስን ጨምሮ ጠቅላይ ሚኒስትር አብይን ጨምሮ ለህወሓት ይላላኩ የነበሩ ግለሰቦች ናቸው። ኢትዮጵያ ውስጥ አሁን የመጣው ለውጥ የመጣው ሰልፍ ይወጡ በነበሩ ኦሮሚያም አማራም ሌላውም የኢትዮጵያ ክፍል አካባቢ አማራና ኦሮሚያ ላይ ቢጎላም ለሰልፍ ይወጡ በነበሩ በማህበራዊ ሚዲያ ያደራጃቸውን የነበሩ ሰዎችን በመከተል የሰሩ ወጣቶች ያመጡት ለውጥ ነው። ያ ለውጥ ያመጣውን የማይቀር የፖለቲካ ለውጥ ተቆጣጥሮ ስልጣን ላይ ለመቆየት ኢህአዴግ በውስጡ የአመራር ለውጥ ሲያደርግ በከፍተኛ ደረጃ ይነሳ የነበረውን፣ ከኦሮሚያ አካባቢ ይሰማ የነበረውን የጠቅላይ ሚኒስትርነትን ቦታ አልያዝንም እስካሁን የሚለውን ጥያቄ ለመመለስ እዛው በኢህአዴግ ውስጥ በተደረገ በቃኝ ብለው በለቀቁት ኃይለማርያም ደሳለኝ እና በብአዴን ሰዎች በኩል በነበረ ፈቃደኝነት እንዲይዙ ተደርጎ ከብዙ ቀን አሰልቺ ክርክር በኋላ በኢህአዴግ ውስጥ የተደረገ ለውጥ እንደነበረ እናስታውሳለን። አሁን በዛ መልኩ የተያዘውን ስልጣን ነው ኦህዴዶች በከፋ መልኩ አማራ ነው እገሌ ነው ብለው የሚፈልጉትን ኃይል እያፈረሱ፣ ቤቱን እያፈናቀሉ፣ ለእኔ ወገን ነው ብለው ለሚያምኑት፣ የእነሱን ፖለቲካ ለሚደግፍ ኦሮሞ ተወላጅ እየሰጡት ያለው ይህንኑ የህወሓትን ሞዴል በመከተል ነው። አሁን ኢትዮጵያ ውስጥ የምናየው በትግራይ ጦርነት ወቅትም የተለየ ዝግጅት ያላቸው ይመስል አሸናፊዎች ነን፣ ጀግኖች ነን፣ ማንም አይረታንም በሚል ቅስቀሳ በማድረግ አዲስ አበባ የነበሩ ብዙ ወዳጆቻችን ሳይቀሩ ወደዛ ነው መሄድ ያለብን፣ መመለሳችን አይቀርም፣ አብይ ሊቀጥል የሚችልበት እድል የለም፣ military ውን የተቆጣጠርነው እኛ ነን፣ መሳሪያው አለን፣ ዝግጅቱ አለን፣ የፖለቲካ ልምዱ አለን፣ ደህንነቱን የተቆጣጠርነው እኛ ነን፣ በምኑ ነው ከባድ መሳሪያውን ተኩሶ እኛን ሊያጠቃን የሚችል በሚል በተሰጣቸው ቅስቀሳ መሰረት ስራቸውን እየለቀቁ ትግራይ ገቡ። ጠርተውት ጦርነቱን ደጃቸው ድረስ ወስደው ሚሊዮኖቹን ካስገደሉ በኋላ ጄኖሳይድ ተፈጸመብን ብለው ደግሞ ዞረው የሚናገሩ፣ ምንም አይነት ሀፍረት ያልፈጠረባቸው፣ የእነሱን ፖለቲካ ለአንድም ቀን ማራዘም የሚችሉ ከሆነ ሚሊዮኖች ቢያልቁ ግድ የማይሰጣቸው፣ አሁን የራሳቸው ደጋፊዎች ጭምር እነ ደብረጽዮንን የሚገልጹት በዛ መንገድ ነው። ይሄው ኃይል ዛሬ ደግሞ እርስ በራሱ ራሱ በሰራት መርዝ እሱኑ እየተጠቀሙ ጠቅላይ ሚኒስትር አብይ እየከፋፈሏቸው እያባሏቸው እንደሆኑ እናያለን። ይበለው ነው የሚባለው። ህወሓት ኢትዮጵያ ውስጥ ሊኖር የሚገባው የፖለቲካ ድርጅት አይደለም። የትግራይ ህዝብ ራሱን የሚወክልበት ድርጅት ሊኖረው ይገባል። የሚያምንበትን የፖለቲካ ኃይል መደገፍ መምረጥ ይችላል። ህወሓትን የመሰለ ግን የአጎራባች ክልል ህዝብን ለምሳሌ በተለይ ከአማራ ጋር ተፈጥሯዊ ጠብና ግብግብ ያለ እያስመሰለ በማቅረብ አብሮት ከጎኑ የሚኖረው ህዝብ ጋር እንዲባላ በማድረግ የተለየ ምርጥ ፖለቲካና ውጤት እፈጥራለሁ ብሎ የሚያስብ፣ በእኛ አገር አገላለጽ ከፈሱ የተጣላ የእብድ በሶ አይነት የሆነ ድርጅት ነው። ማንም በቀጠናው ላይ ቀውስ እንዲኖርበት አይፈልግም። ከአጎራባች ህዝብ ጋር ለዛውም አንድ አገር ሆነ እያለ ጎንህ ካለ ህዝብ ጋር ጠብ አትፈጥርም። ህወሓት ያንን ነው ሲያደርግ የነበረው። ለትግራይ ህዝብ መርዝ ነው ሲያዘጋጅለት የነበረው። አሁን ያንኑ መድኃኒት ነው እየተጋተ ያለው። Military ውን ተቆጣጥሬዋለሁ፣ ደህንነቱን ተቆጣጥሬዋለሁ፣ ፖሊስ apparatus ኡንም እኔ ነኝ የያዝኩት፣ እንደፈለግኩት እያደረግኩ ኢትዮጵያ ውስጥ እቀጥላለሁ የሚል እምነት የነበረው፣ ጠንከር ያለ ተቃውሞ ሲመጣበት አፋርና ሶማሌ መካከል ግብግብ ይፈጥራል። በኦሮሚያና ሶማሌ መካከል ግጭት ይፈጥራል። በሲዳማና በወላይታ መካከል ግጭት ይፈጥራል። በጋሞና በወላይታ መካከል ግጭት ይፈጥራል። በጋምቤላና በደቡብ ህዝቦች አዋሳኝ አካባቢዎች ግጭት ይፈጥራል። በአማራና በቤኒሻንጉል መካከል ግጭት ይፈጥራል። በአማራና ኦሮሞ የማይፈጥረው አይነት የግጭት፣ የማይፈበርከው አይነት ግጭት አልነበረውም። እነዛን ግጭት እየፈበረከ እንደ ዳኛና እንደ መፍትሄው አካል ሆኖ እየመጣ ራሱ የፈጠረውን ቀውስና ሴራ ፈቺው መፍትሄ ሰጪው ራሱ ሆኖ እየመጣ ኢትዮጵያን አሁን የገባችበት ቀውስ ውስጥ ያስገባት ህወሓት ነው። አሁን የደረሰበት መከፋፈል ራሱ ይዞት ከመጣው ዘረኛ አቋም የሚመነጭ ነው። ዘረኝነትን እንደ አገር ካነገስከው በኋላ ትግራይ ውስጥ ሲመጣ አውራጃዊነት በማለት ልታክመው አትችልም። የእንትን አካባቢ ሰዎች ስልጣኑን ተቆጣጥረው፣ ተወዳድረህ ስልጣን መያዝ ሲኖርብህ የእንትን አካባቢ ሰዎች ስልጣኑን ተቆጣጥረው የያዙት ነው የሚል መቀስቀሻ አምጥተህ ካለማመድካቸው በኋላ ትግራይ ውስጥም የአድዋ ሰው ነው ስልጣኑን የተቆጣጠረው፣ እንደርታዎች ከስልጣን ተገፍተናል የሚል የመቀሌ አካባቢ ሰው ጥያቄ ሲያነሳብህ ልትገፋው አትችልም። ባመጣኸው መርዝ ነው የምትሞተው። አሁን ህወሓት የገጠመው ይሄ ነው። እያባላ የኖረበትን የራሱን የማባያ መንገድ ተጠቅሞ ኦፒዲኦ ሊያፈርሰው እየሰራ ነው። ምንም አይገርምም። ያንን ነው የተማሩት በቆይታቸው፣ ያንን ነው የተማሩት። ስለዚህ ለዚህ መፍትሄው አሁን ሌላ ማደናገሪያ መፍጠር አይደለም። እንደ አዲስ አንመዘገብም፣ እንደነበርን ምንም substantive የሆነ ለውጥ የለውም። እንደ አዲስም ተመዘገበ፣ እንደ ድሮውም ተቀበለው፣ ህወሓት ህወሓት ነው። ምንም የተለየ የሚያመጣው የአይነት substantive የሆነ ለውጥ ለህዝብ ከሚያስገኘው ጥቅም አንጻር ካየነው እዚህ ግባ የሚባል ለውጥ የለውም። እንዴት አድርገን አጀንዳ እንፍጠር፣ እንዴት አድርገን ራሳችንን እንደ ጀግና እናሳይ የሚል theatrics ድራማ የመፍጠር ፍላጎት ካልሆነ በስተቀር እንደ አዲስም ተመዝግቦ ገባ፣ አይ እንዳለም እንቀበለው ብሎ የምርጫ ቦርድ ተቀበለው፣ ምንም የሚያመጣው ይሄ ነው የሚባል በሚቆጠር መልኩ ይሄ ነው የሚባል ለውጥ የሚያመጣው ነገር የለውም። ግን ይሄን ከዚህ ጋር አያይዞ ግጭት ቢገባና ሰው ቢሞት ግድ የሌላቸው ሰዎች ስለሆኑ ነው አሁን እየፈጠሩት ያለውን ጉባኤ ጠርተናል። So what? So what? ከጉባኤው በኋላ ትግራይ ውስጥ አንድ የሚፈጠር መንገድ አለ? የሚቀር ረሃብ አለ? የሚቀር ተረጂ አለ? አሁን በሚደረጉ ለውጦች ምክንያት የሚመጣውን የዋጋ ጭማሪ የሚያስቀር ነገር አለ? ምንም የለም። ጉባኤ ጠርቼ ይኸው አካሄድኩ የሚል የደብረ ጽዮን ድንፋታ ይኖር ካልሆነ በስተቀር በተጨባጭ ትግራይ ውስጥ ጉባኤው ከተካሄደ በኋላ ጉባኤው ከነበረው ከመደረጉ በፊት ከነበረው የትግራይ አጠቃላይ ሁኔታ ምንም የሚቀየር ነገር አይኖርም። ፖለቲካ እንደውም ፖለቲካዊ ሰጥ አገባው በነ ደብረ ጽዮን ቡድንና በነ ጌታቸው ረዳ ቡድን በኩል የበለጠ እየተካረረ ሁለቱ ኃይሎች እስካሁን politically እየተወያዩ ነው ያሉት፣ ወደ ግጭት ሊገቡ የሚችሉበትን እድል ነው የሚፈጥረው። ስለዚህ እንደ አገር ሴረኝነት እንደ ትልቅ ጥበብ ተወስዶ አሁን የትግራይ የተለየ ነው፣ ጀግና ነው፣ አንበሳ ነው፣ ማንም አይችለንም፣ የፈለግነው እናደርጋለን የሚለው እብሪት የተወለደው የተለየ የትምህርት ዝግጅት፣ የወታደራዊ ክህሎት ኖሮ አይደለም። አገራዊ resource ኡን ተጠቅመው ወታደራዊ apparatus ኡን እና intelligence ኡን ተቆጣጥረው እንደ ሀገር የተገዛውን መሳሪያ ትግራይ ላይ ወስደው አጠራቅመው ይሄንኑ ሀብት መልሰው ሀብቱን ይሄን resource የገዛው ህዝብ ላይ በመጠቀም ለግድያ ከመጠቀማቸው ውጭ የሰሩት ምንም የተለየ ተአምር የለም። አሁንም ያንኑ ሞዴል ነው ኦፒዲኦ እየተከተለ ያለው፣ ያንኑ ሞዴል በከፋ መንገድ ህወሓት ሲያደርሰው ከነበረው በከፋ መንገድና ከዛ በጣም በበለጠ ፍጥነት እየተገበረ ያለው አሁን ኦህዴድ ያኔ ህወሓት የተከለብንን መርዝ ነው። ያው መርዝ ነው አሁን ትግራይን እየከፋፈላት ያለው፣ የትግራይ ኃይሎችን እየከፋፈለ ያለው። ይሄ መርዘኛ አስተሳሰብ እስካልተነቀለ ድረስ ህወሓት ይከስማል። ለንስሐ እድሜም ላያገኝ ይችላል። አሁን በጀመረበት መልኩ እየተባላ ከመሄድ የሚያድነው ነገር የለም። ለምን? ስሪቱ በሴራ፣ በአካባቢያዊነት፣ በሰፈር ልጅነት ስልጣን የሚያዝበት ስለሆነና በጉዳዮች ላይ ተመካክሮ በጭብጦች ላይ ተነጋግረው ከመግባባት ይልቅ እነገሌ ከዚህ አካባቢ ናቸው፣ እነገሌ ደግሞ ከዚህ ሰፈር ናቸው፣ ስለዚህ የእኛ ሰፈር ሰው ቁጥሩ ከ17 ተሿሚ ውስጥ ሶስት ስለሆንን በህዝብ ብዛትም ሲታይ እኛ ጋር ከፍ ስለምን አምስት ይገባናል። No፣ እኔ ዝግጅቴ፣ የትምህርት ብቃቴ፣ ህብረተሰብ ለማገልገል ባለኝ ተነሳሽነት፣ በታማኝነቴ ሲመዘን ለዚህ ኃላፊነት የምበቃው እኔ ነኝ በሚል አይደለም፣ በውድድር አይደለም። በማንነቴ በሰፈሬ ስልጣን ሊያዝ የሚል አሰራር ካመጣህና ይሄንን እንደ ትልቅ ጥበብ ተጠቅመህ ሀብት ስትመዘብርበት፣ የሰፈርህን ሰዎች ስትጠቅምበት፣ ወታደራዊ ተቋማቱን ስትቆጣጠርበት፣ intelligence ኡን ስትቆጣጠርበት ከርመህ አሁን ላይ የተለየ እንደ አገር የተፈጠረ ነገር ተሰርቶብህ ጉዳት እንደደረሰብህ ለማድረግ መሞከር ማንም የሚሰማው የሚያምንበትም የለም። ልክ አሁን እሪ እያሉ ያሉት ምርጫ ቦርድ የበደላቸው አስመስለው፣ የተለየ ነገር የተደረገባቸው አስመስሎ የደብረ ጽዮን group እየቀሰቀሰ ያለ የተለየ ነገር ኖሮ አይደለም።
ጦርነቱን ባለፈው እንደዚህ ተክትከው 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 በግድና ምርጫ አካሂደን እንገዛለን ብለው አመጡት። ጦርነቱ ሲጀመር ገደሉን፣ ጨፈጨፉን፣ ጨረሱን ወደሚል ክስ ደግሞ ዞሩ። አሁንም ተመሳሳይ መዝሙር ነው። ልዩነቱ አሁን no በቃችሁ የሚሉ ተቃዋሚዎች፣ ለነሱ ቀስቃሽ የነበሩ፣ ጀግና ነህ፣ በርታ፣ ከነገሌ ጋር አትጋባ፣ ነገሌ ጋር አብረህ አትኖር፣ አማራ የሚባለው ህዝብ ጠላት ነው ይሉ የነበሩ ሰዎች no, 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 no፣ እነዚህ ሰዎች አደገኞች ናቸው። እነዚህ ሰዎች ስብሰባ ገቡ አልገቡ ምን የሚያመጡት ለውጥ አለ? ልንሰማቸው አይገባም። አዲስ የፖለቲካ መዋቅር ሊኖረን ይገባል። በተጨባጭ ይሄ ለትግራይ ህዝቡ ምኑ ነው የሚሉ ሰዎች መምጣታቸው ካልሆነ በስተቀር ህወሓት እየሰራ ያለው ያንኑ ነው። እስካሁን ሲሰራው የነበረውን 40 ዓመት የቆየበትን የጥላቻና የአካባቢ ተኮር ፖለቲካውን እያካሄደ ነው ያለው። ራሱ በጫረው ጠብ ነው ከህጉ ጋር የተጋጨውና ወታደራዊ ቅስቀሳ ሲያደርግና ኃይል ይጠቀም የነበረ ቡድን ፖለቲካ ፓርቲ ሆኖ መቀጠል አይችልም የሚለው ህግ ጋር ያጋጨው የራሱ ተግባር ነው። እንዲገባ አሁን የተሰጠውንም መንገድ ተጠቅሞ ምዝገባም ከሆነ ተመዝግቦ እንደመግባት አጉል ግብግብ በመፍጠር ስራ እየሰሩ ያሉ ለማስመሰል የፖለቲካ ካፒታላቸውን ከፍ ለማድረግ የሚጥሩ ኃይሎች ጉዳይ ነው። በቁም ነገሩ ሲታይ ግን ህወሓት እንደ ፓርቲም exist ማድረግ ያለበት እንደ አስተሳሰብም ላለበት ክልልም ለአጎራባች አካባቢዎችም ለኢትዮጵያም እንደ አገር የሚጠቅም ኃይል አይደለም። ሲኮርጅም የሚኮርጀው ክፋትን፣ ሴራን፣ ሌሎችን በትኖ ራሱ ሊጠቀምበት የሚችለው ነገር የሚያይ ኋላ ቀር ኃይል ነው። አሁን ኢትዮጵያ ለገባችበት ትርምስምስ ዋነኛው ይሄንን አስተሳሰብና አተያይ በህግና በስርዓት ደግፎ እንዲተገበር በማድረግ ባለፉት 40 ዓመታት የተከለው ችግር ያመጣው ስለሆነ ድርጅቱ ከነ አስተሳሰቡ ሊከስም የሚገባው፣ ህዝብም ሊደግፈው የማይገባ፣ እንደ ትግራይ ለትግራይ እናስባለን የሚሉ የፖለቲካ ኃይሎች no, no፣ ይሄ ድርጅት አይመጥነንም፣ ከሌሎች ህዝቦች ጋር ተግባብተን መኖር የምንችልበት፣ የራሳችንን ጥቅም ለማስጠበቅ መስራታችን እንደተጠበቀ ሆኖ ከሌሎች ወንድም ህዝቦች ጋር ደግሞ ተከባብረን መኖር የምንችልበት እድል የሚፈጥር አዲስ የፖለቲካ ስሪት ሊኖረን ይገባል ብለው የሚሞግቱ ኃይሎች ወደፊት ቢመጡ የሚሻል እንደሆነ እየጠቆምኩ፣ አሁን የሚታዩት ህወሓትን በተለይ ደብረ ጽዮን ላይ አተኩሮ የሚሰጡ ቁጣዎች ተቀጣጥለው ቢቀጥሉ ነው ለትግራይ ህዝብም፣ ለሚጎረበትባቸውም አካባቢዎች፣ ለአገርም በአጠቃላይ የሚጠቅመው የሚል ግምት አለኝ። በቀጣይ ዝግጅት እስከምንገናኝ ለዛሬው በዚሁ አብቅተናል። አመሰግናለሁ።